ዛሬ ደግሞ ጅንጀና ላይ ናቸው። በጣም ታምሪያለሽ፣ wow, oh my God, ልብስሽ ያምራል እያላት ነው። Oh ላላ ሽቶሽ ደግሞ በጣም ይማርካል፣ ማርከሽኛል። እስኪ ወደዚህ ጠጋ በይ እያላት ነው። ላታመናጭቀዋች እኳ ምን ሆነሻል? ጸጉሯን እያየለ ጸጉርሽ በጣም ያምራል። ከኋላ ማሳዩ ከኋላ ምይላት ኦ ዞማ ነው ጸጉሯ ራሱ። ወይኔ ስታምር! እምቢ አለችው። አንገቱን አወዛወዘ። ኧረ በእናትሽ ፍቀጅለት አትዙርብኝ እያለ ኧረ ጭራሽ ከኋላም ከፊትም እያያት ናት። አው ጫማሽን ካላሰርኩልሽ አይ مشكلة كبير አላሳስርም ማለች። ኧረ ተይ ችኳ ተይ ተይ፣ እንደዚህ አታምርሪ። ምን ሆነሻል? ይህን የመሰለ ሸበላ እንደ ኧረ ካልሄድኩ አለች። ያዛት እችን ቆንጆ አሳልፈ ከሰደድክ በጣም ነው ማዝነው። አሮጠች። አራራ ተው ተው እንዳታልፍ እችን ልጅ ማሳለፍ። በመጨረሻም ተማረከች። አይስክሪም ጋበዛት። አይ በአንድ ቀን አሰመጣት። ሳመችው፣ አረ ሳመችው። በአንድ ቀን ጀንጅኖ በአንድ ቀን ያሰመጠ ሸበላ አውላላ። አይስክሬማቸውን እየበሉ በፍቅር አለም ነጎዱ። አቤት ከኋላ ያለሽው ሴትዮ አይ ታሳዝኛለሽ በጣም። በለው በለው። ዛሬ ደግሞ እንዴት ነው እናንተ የተመሳሰጡት? ኦላላ የዛሬው ጅንጀና በጣም ይለያል። አሽኮረመማት እኮ እናንተ ብሩኬ። ኦ ሀይሚ ዘንጠሻል በጣም እውነቴን ነው። ብሩክ በአንቺ ውበት ቢማልል አይፈረድበትም። ዛሬ አሁን ማንን ልማማልል ነው እንደዚህ አምሮብሽ የመጣሽው እንዴ? Wow በጣም ያምራል። ብሩኬ እንዴት ናችሁ? ደህና ናችሁ? የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች እኔ በጣም ደህና ነኝ። እንግዲህ ሀይሚና ቡራዬ ከቻሳ ብላ እንደዚህ አምሮባቸው ማለት ነው። የአደይ አበባ መስለው አረንጓዴ በአረንጓዴ ዝንጥ ብላለች ዛሬ ሀይሚና። እንግዲህ ብሩኬና ሀይሚዬ የምነግርህ ነገር ነበር ብላ ነበር። ምን ይሆን በእናትሽ? እኔ ደግሞ የሆነ ነገር ልትል ነው ብዬ ግን አልነገረችው ምንም ነገር። ለማንኛውም እንደዚህ አምሮባቸው እንግዲህ አይስክሪም ብቻ ነው አንተ ልትጋብዛት እንደዚህ አዘንጣ ያመጣሃት። ኧረ በጣም ያሳዝናል፣ ያሳዝናል። አይስክሪም ብለህ ይህ ሁሉ ዝነጣ እንዴት ነው? አንተ ምን ሆነሃል ብሩክ? ሌላ ነገር መጋበዝ ነበረብህ። ለማንኛውም ጨረቃ family በጣም ተመስግናቸዋል፣ እናመሰግናለን ተብላችኋል። አዎ ስላደረጋችሁልን ነገር በሙሉ ክብርና ምስጋና ለእናንተ ይሁን፣ ከፍ በሉ ተብላችኋል። ለማንኛውም አሜን በሉ። እውነቴ ነው። አንዳንድ ሰው ማለት ነው አድርጋችሁለት የማያመሰግን ሰው አለ። አንዳንድ ሰው አለ። አቤት ውይ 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 ምርር እኮ ነው ሲቸግራችሁ ስመኝዬ፣ የኔ ውድ፣ የኔ ማር፣ የኔ ቸኮሌት፣ የስሜ ብዛቱ ገንዘቡን ካበደርኳቸው በኋላ ወይ ከሰጠዋቸው በኋላ እግዜር ይስጥልኝ አይሉም። እግዜር ይስጥልኝ እንዴት ሰው አይልም? እናንተ በቸገረው ጊዜ ረድታችሁ ጸጥ፣ ድጋሜ ሲቸግራቸው የኔ ውድ እንዴት ነሽ ማሬዋ ያክስቴ ያጎቴ ምናምን በባትሪ ፈልገውኝ ማለት ነው። እና አንዳንዴ አድርጋችሁ ራሱ የማትመሰገኑበት ቦታ አለ እና ቡራና ሀይሚ ስላደረጋችሁላቸው ነገር ተመስግናችኋል። ያደረጋችሁ ሰዎች እኔ በስ መሾፍ ነው ሾፍ ሾፍ ብላ እኔ ማየት ብቻ ነው፣ በማየት ነው፣ በማየት በማውራት ስለ እነሱ ነው የምተባበራቸው እንጂ እኔ ምንም አይነት gift ምናምን መስጠት እንኳን አልችልበትም። ለማንኛውም ላደረጋችሁ ለሰጣችሁ ልጆች ተመስግናችኋል። አሜን ብላችሁ ተቀበሉ። አንዳንዴ አድርጋችሁም የማያመሰግን ሰው አለ፣ ወጥቶ ሚሳደብ አለ፣ ሚንጨረጨር አለ። እና ዛሬ ብሩኬ ስለ ሀይሚ በስማም አወራ እንደ ጉድ ነው የምላችሁ። መልካምነቷን፣ ደግነቷን፣ ብዙ ሰው እንደምትረዳ፣ ብዙ ሰው እንደምታግዝ፣ ምርጥ ሴት እንደሆነች፣ አሸናፊ ሴት እንደሆነች፣ ብዙ ችግርና መከራ አሳልፋ እንደመጣች አሁንም ከዚህም በኋላ መሳለፍ የምትችል ምርጥ ሴት እንደሆነች መስክሮላታል ቡራ። ሀይሚዬ እንግዲህ የኔ ቆንጆ የኔ ጨዋ እኛንም አመስግናለች። በእርግጥ family ዎቻቸው ምናምን አመስግናለች። ብቻ በአጠቃላይ እኔ ጧት እንዳልኳችሁ ነው፣ ዛሬ የሚመጡት ለምስጋና ነው ብያችኋለሁ። እና እንግዲህ ብዙ ሰዎች እየተናደዳችሁ ነው። So እንግዲህ game ኡ አብቅቷል። አሁንም ሀይሚን እንግዲህ ከማመስገን ወደ ኋላ ላለም እያደናነቃት እያሞጋገሳት ነው እናቴ። ኦ አይ ሀይሚ የኔ ውድ፣ አንዳንዴ እኮ ምስጥ ብለሽ ወደ ፍቅር አለም የምትሄጂው ነገር መሀል መሀል ላይ ሌላ ዓለም ውስጥ እየገቡብኝ እኔ እኮ ዳገቡ እንዲህ ምናቸው የምትመሳሰጡት? በለው በለው ምን ሆናችኋል? ካሜራ እስከሚጨረስማ ትንሽ ማለት አለባችሁ። ዞሮ ዞሮ ብሩኬ እንግዲህ ሀይሚን ከሀገር ውጭም አዝናናታለሁ ብለሃል፣ እንዳትረሳው። እኛ የምንረሳው እንዳይመስልና ብሩኬ እንግዲህ ሀይሚን ከሀገር ሊያወጣት ነው እንደባለፈው ማለት ነው። 200,000 ስትገባ ከሀገር ውጭ መዝናናት ትፈልጋለች፣ ቃሌን እጠብቃለሁ ብለሃል ቡራ ማለት ነው። እንግዲህ ሀይሚዬን ወስዶ ዘና ፈታ ሊያደርጋት ነው ማለት ነው። እንደባለፈው እንግዲህ አዲስ አመት ምናምን ሲመጣ ነው በእርግጠኝነት እንጂ አሁን በዚህ ሙቀት በነገራችን ላይ ዱባይ መምጣት በጣም ከባድ ነው። Oh my God ሲኦል በሉት። ውይ ውይ ውይ! እንደኔ ግን ሙቀት የሚጠላ ሰው አለ እናንተ? ረ ወይኔ ረ ወይኔ! እኔ እኮ በቃ እንደ ሻማ ቀለጥኩ ነው የምላችሁ። በቃ በፈጣሪ እንደ ሙቀት የሚያስጠላኝ ነገር የለም። እና ቡራና ሀይሚ አሁን ላይ መዝናናት ወደ ዱባይ እንዳትመጡ፣ በዚህ ሙቀት በጣም ነው የሚያስጠላው። ትንሽ ሙቀቱም ብርዱም ሳይመጣ የሆነ መስከረም ጥቅምት ምናምን እንደዛ አካባቢ ነው የሚሻለው። በጣም የማይበርድም በጣም የማይሞቅም አሪፍ ወራት እንደዛ አካባቢ ነው እንጂ አሁንማ እናቴ ሲኦል በሉት እሳት። በጣም ብርድ ሲሆን ደግሞ በጣም ቁርጥምጥም ያደርጋል። ያኔም ደግሞ ብዙም comfort አይሰጥም። ብቻ መካከል ላይ አሪፍ ነው። ህዳር ጥቅምት ምናምን ብቻ ሀይሚን እንደሚያዝናናት ነው እያወራ ያለው ብሩኬ ማለት ነው። 200,000 ስለገባች ወስዶ ፈታዘና ያደርጋት ነው እንግዲህ ባለፈው ታውቃላችሁ ቡራ እኮ አንዳንዴ የሆነ ነገር ማድረግ ሲፈልግ አያወራም፣ ሳያወራ ነው የሚያደርገው። ዱባይ አሁን ሲሄዱ ምንም አልተበጠረቁም እና አብርሽ አመት ሙሉ አውርተው ነው ዱባይ የሄዱት። ብሩኬ ግን አንድ ቀን ሳያወራ የሄደ ዕለት ብቻ ነበረ የነገረን ሀይሚን ይዟ ሲሄድ ማለት ነው። እና ሀይሚን ወስዶ እንግዲህ ከአሁን በፊት ታውቃላችሁ ፈታ ዘና አድርጓታል ዱባይ ወስዶ ማለት ነው። ሳምንት ነው ምናምን ፈታ አድርጎ ነው የመለሳት። እና ብሩኬ ለሀይሚ ትልቅ ቦታ እንዳለው በደንብ ነው የሚያስታውቀው። ምክንያቱም ማንም ሰው ለማንም ቦታ ሳይኖረው ያን ሁሉ ገንዘብ አውጥቶ ከሀገር አስወጥቶ ምናምን እንደውም ያን የተዝናኑበትን ኧረ አንዳንድ ሰው ግን የሆነ ብቻ እነሱ ማለት ነው ከሰው የማይጠብቁ ሰዎች ናቸው። ዱባይ ሲዝናኑም የማዳም ቅመሞች ነው ያዝናኗቸው። Game ሲያሸንፉ የማዳም ቅመሞች ነው ያሸነፉ ሰጥተዋቸው። እንዴ ምን ሆናቸዋል? እነሱ እኮ ከሰው የሚጠብቁ አይነት ሰዎች አይደሉም። በነገራችን ላይ ብሩኬም ሆነ ሀይሚ ከሰው የሚጠብቁ አይነት ሰው አይደሉም። እንደውም ለሰው ይተርፋሉ፣ ለሰው ይረዳሉ፣ ያግዛሉ። በጣም ትክክለኛ የሰው ልጅ ድካም ልፋት የሚያውቁ ሰዎች ናቸው። እነሱ ችግርን መከራን እንዴት እንደው አይተው ያደጉ ልጆች ናቸው። በነገራችን ላይ ማለት ነው ብሩክም ሆነ ሀይሚ ችግርን በደንብ ስለሚያውቁት እነሱ እኛን የሚጎዳ ነገር በጭራሽ እንደማያደርጉ በደንብ እርግጠኛ ነኝ። ሲቀጥል እንስጣችሁ እንኳን ቢባሉ እነሱ አይቀበሉም፣ የምር አይቀበሉም። በጣም ሼመኛ ናት ሀይሚ ራሱ ማለት ነው። እነሱ እንደዚህን ያክል ገንዘብ እያገኙ ከማዳም ቅመሞች ገንዘብ ይቀበላሉ ብላችሁ የምታወሩ ሲዝናኑ የማዳም አሁን ደግሞ ሊመጡ ነው እንግዲህ ያኔም ደግሞ እነሱ ናቸው ልትሉ ትችላላችሁ። እና አንዳንዴ እነሱ ለሰው ያግዛሉ ይረዳሉ እንጂ ከሰው የሚጠብቁ አይነት ሰው አይደሉም። እንደው የሆነ ቢቸግራቸው ባይኖራቸው ምናምን እኮ ልትሉ ትችላላችሁ። ግን አንድ ሰው እያለው ከበታቹ ገንዘብ አይቀበልም። እንደዛ ጭራሽ ሕሊናቸው ራሱ አይፈቅድላቸውም። ሀይሚ እኮ በተደጋጋሚ በጣም ብዙ ሰው ሲያወራ ሰምቻለሁ። ዛሬም ብሩኬ ደግሞታል። እንኳን ከኛ ልትወስድ ይቅርና ከኛ ሊቀበሉ ይቅርና እዛ በአካባቢያቸው ላሉ ሰዎች ከራሷ አካፍላ ነው ለሰው የምትበላው። በቃ ግማሽ ካላት ግማሿን ለሌላ ጓደኛዋ ሰጥታ የምትበላ ልጅ ናት ሀይሚ እንጂ እንደኛ አይነቶቹ እኛ በሰው ሀገር ተቃጥለን ገንዘብ ከምናገኝ ሰዎች የሚወስዱ አይነት ሰዎች አይደሉም። እንደው አንዳንዴ እኮ ከሰው ገንዘብ ተቀበለ ስትሉ ሰውን ራሱ የሆነ ስታወሩ የሚታመንላችሁ የማይታመን ነገር እኮ የሚመስል ነገር ራሱ ውሸት ራሱ ስትዋሹ ማለት ነው የሚመስል ነገር የሆነ ትንሽ ጫፍ ይዛችሁ ከዛች ላይ ቅመማ ቅመም ጨምራችሁ ስታቀርቡት ውሸቱ እንደ እውነት ሆኖ ይታመንላችኋል። ከዛ ውጭ ግን ዝም ብላችሁ ከመሬት ተነስታችሁ ምንም ባልታወቀ ነገር ላይ ውሸት ስታወሩ ጭራሽ የማይመስል ነገር ይሆንባችኋል እና ስትዋሹ የሆነ የሚያሳምን ውሸት ዋሹ ልላችሁ ፈልጋለሁ። ከዛ ውጭ ቡራና ሀይሚ እናንተ ወደፊት ብቻ ፈታ ዘና በሉ የኔ ውዶች። ቅመም ሀይሚ ደግሞ የኔ ቸኮላታ በጣም ነው ያማረብሽ የኔ ዘናጭ። ሰሞኑን ደግሞ ዝንጥ እያልሽ ነው፣ በጣም እየዘነጥሽ ነው። ማንን ለማማለል ነው? ብሩክን ለማማለል ነው አይደለ? በነገራችን ላይ ሀይሚ ምንም ነገር ብትለብስ በጣም ያምርባታል። የኔ ሴክሲ ማለት ነው፣ shapey ስለሆነች በጣም ነው የምታምረው። ልብሶቿ ምናምኖቿ በጣም ምን ሁሉም ልብሶቿ ያምርባታል። እና እንግዲህ የሀይሚ አለባበስ ዛሬ ብሩክን አስደምሞት እንግዲህ እያመነጫጨጭ እየተጀናጀኑ ነበረ። ተጀናጀኑ የሚለው ይገልጸዋል እንዴ! ጀነጀናት እኮ እንዴ አላሳልፍም ብሏት ነበረ ብቻ።
ደስ ይላል። የዛሬው ቪዲዮዋችሁ እንዳልኳችሁ ነው። በቃ የምስጋና ቪዲዮ ነው። ስለ ትናንትናው game ነው ያመሰገኑት። ከዛ ውጭ ሌላ ምንም ያወሩት ነገር የለም ማለት ነው።